እሺ።
ቆይታ እንዴት ነው?
እንዴት እያደረገሽ ነው?
አሪፍ ነው።
ጉንፋኑ?
እንደምንም።
እንደምንም። እንግዲህ አሁን ወጣ ልንል ነው።
አዎ፣ ወጣ ልንል ነው። አዶናይ እንግዲህ ምን እንደምትሞክር አናቅም። ወጣ ብለን እንያት።
ወጣ እንበል።
Hi hi 2030ዎች፣ እንዴት ናችሁ? የምንገኘው በወጣ እንበል ፕሮግራማችን ነው። ዛሬ እንግዲህ በብሔራዊ ቲያትር መድረክ ላይ ምን ትሰራለች ማለታችሁ አይቀርም። ዛሬ ከመውደቅ ከመነሳት የተለየ ቲያትር ሞክር ነው። ቆይታ ምን ይመስላል? በዛውም backstage የነበረውን ቆይታ ማሳያችኋለሁ። አብራችሁን ቆዩ።
እየጃጀው ወደ ሞት እየገሰገስኩ እንደሆነ ነው የሚታየኝ። እሺ ብዬ አምኜሽ ተኝቼ አካሌ ሲደክም ከመታደስ ይልቅ እያረጀው እየጃጀው እንደሆነ ነው የሚታየኝ።
እንግዲህ አንድ ቲያትር መድረክ ላይ ከመውጣቱ በፊት ምን አይነት ዝግጅቶች ይደረጋሉ ቅድሚያ የሚለውን ነገር በጥቂቱ እንዳያችሁት ነው። እኔም እንግዲህ እዚህ ድረስ መጥቼ ትንሽ እንኳን ሳልተውን አልሄድም ብያለሁ። አብራችን ቆዩ እስኪ። በነገራችን ላይ መተወን አይደለም፣ dialogue ኡን ራሱ እያዩ መናገር በጣም ከባድ ነገር ነው። እንደፈለክ ብቻ ግብዣው በህግ ስርዓት ወሬ አስሮልህ እንግዶቻችንን ግራ ሲያጋባ እንዳያመሽ። ማንኛውም ሰው እዚህ ግብዣ ላይ ከሁለት በላይ ባይጠጣ ይመከራል። እንደፈለክ እንደፈለክ ብቻ ግብዣው በህግ ስርዓት ወሬ አስሮልህ እንግዶቻችንን ግራ ሳጋባ እንዳያመሽ። ማንኛውም ሰው እዚህ ግብዣ ላይ ከ2 ሰዓት በላይ ባይጠጣ ይመከራል የሚል ይመስለኛል። ሙዚቃውን ከጣራ በላይ ማስጮህ ምን ይባላል? የአካባቢ ብክለት አምጥቶ በህግ ሊያስጠይቅ ይችላል። ቀንሱ። ማነሽ ደግሞ አንቺ? እንዲህ ያለ አጭር ቀሚስ የሰዎቹን ትኩረት ወደ አልሆነ አቅጣጫ ስለሚወስድ አስቢበት። እናንተም ብትሆኑ anniversary ያሉ ራስ ላይ ወጪ ከማብዛት የኢኮኖሚ anniversary ያሉ ራስ ላይ ወጪ ማብዛት የኢኮኖሚ መዛባት ሊያመጣ ይችላልና መጠንቀቅ አለባችሁ ነው። ሳልጨርስ ነው ትጠ ይህን ሁሉ ያጨበጨብልኝን ህዝብ ላሳያችሁ። በደንብ እየተጨበጨበልኝ አይደለም፣ ማንም የለም መድረክ ላይ ማንም የለም። ግን በጣም በጣም እጅግ በጣም ከባድ ነገር ነው ቲያትር ማለት አይደለም። በቃል ሸምድዳችሁት እያነበብኩት ራሱ ምን ያህል ግራ እየተጋባው እንደሆነ እያያችሁ ነው። ብቻ ጥሩ ሙከራ ነበረ። ግን የሆነ ሰው ሳይኖር ይሄ መድረኩ ራሱ የሆነ ብቻ የሆነ መሰጠት ያስፈልገዋል ብዬ አስባለሁ እንጂ በጣም ከባድ ነገር ነው። ግን ሙከራ ለክፉ አይሰጥም ብዬ አስባለሁ። እንግዲህ አሁን ሰዎች እየገቡ ነው። ተዋናዮቹ ደግሞ backstage ምን እየሰሩ ነው፣ ምን እያደረጉ ነው የሚለውን እኔ በጣም ማየት ጓጉቻለሁ። ተከተሉ ላሳያችሁ።
Welcome.
Thank you. ጮክ ብዬ ላውራ አይሰማም?
እሺ።
ላውራ?
ይሻላል። ቲያትር ነው ብለሽ ነው አይደለ? ቲያትር ነው ብለሽ ነው አይደለ?
እንዴት ነሽ ጸድዬ?
እንዴት ናችሁ?
ስላገኘሁሽ በጣም ደስ ያለኝ።
ስለመጣችሁ በጣም ደስ ብሎናል።
እኔ ቲያትር ሳይ by the way የመጀመሪያ ነው።
የመጀመሪያሽ?
የመጀመሪያ።
በቃ ብዙ አምልጦኛል ብለሽ ትጸጸሻለሽ።
በእውነት አይቀርም።
እርግጠኛ ነኝ። አዎ።
እንዴት ነው ግን በወጣትነት ከተዋናይ መሆን ስሜቱ?
በጣም ደስ ይላል። ቢቻል ከልጅነት ቢሆን አይሻልም? ከልጅነት ቢሆን።
ከልጅነት፣ okay፣ አንቺ ከልጅነት ብለን እንቁጠረው።
አይ አይደለም፣ እንደው ቢቻል ነው እንጂ።
ቢቻል
ቢቻል ኖሮ ከልጅነት ቢሆን ጥሩ ነው። እንኳን አይደለም።
በእውነት።
እውነት እውነት፣ አዎ።
እንዴት ነው enjoy ታደርግበታለሽ ነው?
ውይ በጣም።
በእውነት?
አዎ።
ቲያትር እኮ ይከብዳል ሲባል ነው የምሰማው እኔ ከፊልም ይበለጥ አይደለም?
አዎ፣ በደንብ ይከብዳል።
አዎ።
እምልሽ አይወዳደሩም። በእርግጥ ሁለቱም እየራሳቸው አላቸው፣ ግን እንደው ቲያትር ትንሽ ትንሽ።
ትንሽ። ቆይ ግን እንዴት ነው መሀል ስታውኝ ቲያትር ላይ በተለይ ህዝብ ፊት ምናምን ቃለ ተውኔት ምናምን ጠፍቶብሽ ያውቃል?
እስካሁን አልጠፋብኝም። ይጠፋብኛል ብዬ እጠብቃለሁ። ምክንያቱም ሁሉም ስለሚሉ እንግዲህ አንድ ቀን ይደርስብኛል።
Reaction ሽ ምንድን ነው የሚሆነው?
አላውቅም አላውቅም አዎ፣ አላውቅም። ከባድ ነው፣ ከባድ ነው።
እንደው እስኪ ወጣቶች ለቲያትር ያለን አመለካከት ማለት እንደ እኔ አይቶ የማያውቅ ሰው ይኖራል። ምን ትይናለሽ?
አዎ፣ እንዲያውም አንድ በጣም ደስ የሚል ምሳሌ እንግዲህ የህይወት ታሪክ ቲያትር ነው ቲያትራችን። አሁን አብሮኝ የሚጫወተው ቢኒ አለ፣ ቢኒያም ወርቁ አለ። የእሱ ልጅ ቲያትር አይወድም ነበር እና ዶክተር ተሻለ አሰፋ እንትን የሰራው በጣም ደስ የሚል ቤርሙዳ የሚል ቲያትር አለ። እሱን ቲያትር አይቶ ወጥቶ በቃ እኔ ቲያትር ከዛሬ ጀምሮ አለ እወዳለሁ እያለ ነበር እና እስክታዩ ድረስ ዓለሙን የማታውቂው ነገር ስለሆነ እንግዳ ይሆንብሻል። በተለይ ለልጆችና ለወጣቶች።
Youngster ነው teen ነው የሚባለው፣ teenager።
Teenagers፣ አዎ።
በቃ ቲያትር ወጣቶች ያላያችሁ ካላችሁ እንድታዩ እንጋብዛለን።
አዎ እንጋብዛለን። እኔም ዛሬ experience አድርጌ ያለኝን ነገር ነግራችኋለሁ።
እስቲ በደንብ አካፊያቸው።
አዎ፣ ካየሁ በኋላ።
ካየሽ በኋላ ወይ ቅሩ ወይ ኑ ትያለሽ። እርግጠኛ ነኝ በጣም ኑ ነው የምትይው።
እሺ አንድ ስንተኛ ቲያትርሽ ነው አሁን ስትሰሪ?
አይገርምም? ሁለተኛ ቲያትሬ ነው።
በእውነት? ግን experience ኡን ወደሻል። ጥሩ ነው።
ውይ በጣም።
አይደለም?
በጣም ደግሞ በባለሙያውም ዘንድ በተመልካችም ዘንድ ጥሩ አቀባበል አለው ቲያትሩና የሁለት ሰው ቲያትር ነው። በዛ ላይ ሁለት ሰው ብቻ ነው የሚጫወተው መድረክ ላይ።
የዛሬው ቲያትር
አዎ፣ የህይወት ታሪክ የሚባለው እና በቃ ብዙ ሰው ቢኖር እሺ ትያለሽ፣ መቀባበል ነው እና በጣም ደስ የሚል
ግን ስሜቱ ያስፈራል። ከመግባትሽ በፊት ያለው?
አዎ።
ያስፈራል።
በጣም ነው የሚያስፈራው።
የሰው ዓይን ያስፈራል።
የሰው ዓይን፣ አዎ አይቀርም።
እሺ ጸድዬ፣ በጣም ደስ ብሎኛል ስላገኘሁሽ።
በጣም አመሰግናለሁ። አሁን ልሂድ ቶሎ። Thank you፣ እናመሰግናለን።
እንግዲህ backstage ሰዓታችንም እየደረሰ ነው። ወደ መድረክ መግቢያ ሰዓታችን ጸዲም እየተዘጋጀች ነው። የራሷን ዝግጅት መድረክ ላይ ነች። የእሷ ደግሞ ድምጿንም መሞረድ አለ ምን አለ፣ ብዙ ሰዓት ነው ከራሷ ጋር የምታሳልፈው። አሁን በጣም ቀድመን ስለመጣን ነው ተረጋግተን የምታዩት። ጥሩ ስሜት ውስጥ ነው የምንሆነው። ቀድመን ነው የምንገኘው ብዙ ጊዜ። እንደ ተዋናይም ዲሲፕሊኑ ከታላላቆቻችን የተማርነው ያ ነው። እኔ ያኔ የአልማዝ ቀለበትን የዛሬ ስንት ዓመት ስሰራ እነ ጋሽ ሲራክ ለ8 ሰዓት ቲያትር 6 ሰዓት ማን ነው 6 ሰዓት አልኩ 4 ሰዓት 3 ሰዓት እዚህ ሲመጡና ግቢ ውስጥ ሳገኛቸው ምን ሆነው ነው እል ነበረ። እንግዲህ ቲያትሩን ከዚህ በኋላ መድረክ ላይ እናገኘዋለን። እባካችሁ ወደ መድረክ እንሂድና ከዚህ በኋላ ተመልካቹ ጋር ሆናችሁ ቲያትሩን ተመልከቱ። አመሰግናለሁ።
አልቻልኩም። ሁሉም ሰው couple couple ሆኖ ነው የገባው። Couple ሆኖ ያልገባ ደግሞ የሚበላ የሚጠጣ ይዞ ነው የመጣው። ስለዚህ at least እኔ ያው የሚበላ ወይ የሚጠጣ ነገር ይዤ ልምጣ። እሺ።
አንዳንድ ቀን አለ ሮጠህ ማታመልጠው፣ ጩኸት የማይወጣልህ።
Backstage ሰርቄ ያየው ነው። እንደዚህ አይደረግም። ግን ሲተውኑ እንዴት ደስ እንደሚሉ። አንድ ሰው አየኝ። ከገቡት ሰዎች ውስጥ አንድ ሰው አየኝ።
ቆይ ከመጀመሪያው ከስር መሰረቱ ላስረዳሽ።
ትክክለኛ የሌባ ስራ ነው እየሰራ ያለሁት፣ ግን በጣም ነው ደስ የሚለው። በጣም በጣም።
ከዚህ ዝግጅት በኋላ አንድ ያቀድኩት እቅድ አለ። ወጣ ብለን የራሳችን ጊዜ ሆነ ሶደሬ፣ ላንጋኖ ወይም ደግሞ ሲሸልስ፣ ዱባይ ቦታ ሄደን ባህር አጠገብ ፀሐይ የሞቅን።
እንግዲህ በዛሬው ወጣ እንበል ፕሮግራማችን ወጣ ብለን በብሔራዊ ቲያትር ተገኝተን ከ stage በስተጀርባ ምን ይመስላል እንዲሁም ደግሞ የቲያትር ሙከራ ምን ይመስላል የሚለውን ነገር ያየንበት ወጣ እንበል ፕሮግራማችን ይሄን ይመስል ነበረ። እኔ ቲያትር ሳይ የመጀመሪያ ነው። በጣም ነው የተዝናናሁበት። ደስ የሚል experience ነው ያገኘሁት። እንደኔ ቲያትር አይታችሁ የማታውቁ ወጣቶች በተለይ ሞክሩት። የዛሬ ወጣ እንበል ፕሮግራሜ እንግዲህ ይህን ይመስል ነበረ። የሚቀጥለው ሳምንት ከሌሎች ወጣቶች ጋር በሌላ ሙከራ እንገናኛለን። ቻው።